ኢትዮጵያ የፌዴራሊዝምን የመንግስት አስተዳደር መከተል ከጀመረች ዓመታትን ብታስቆጥርም የሕዝቦችን ፍትሐዊ ተጠቃሚነት ሊያስከብር የሚገባው የፌዴሬሽን ምክር ቤት ይህን ኃላፊነቱን ሳይወጣ መቆየቱ ይገለጻል። ለዚህ የተለያዩ ምክንያቶች ቢኖሩም ቅሉ አሁን ይህን ማስተካከል በማስፈለጉ ምክር ቤቱ በአምስት ዋና ዋና ጉዳዮች ላይ ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ጥናት አካሂዷል። ከነዚህም ውስጥ በውጤታማ የፊስካል ሽግግርና በፍትሐዊ የሀብት ክፍፍል ላይ የክልል ርዕሳነ መስተዳደሮችና የምክር ቤቱ አባላት በተገኙበት ምክክር ተደርጓል።
ሌሎች ሀገራት እንዳየነው በተለይም የተመጣጠነ እድገት ከማረጋገጥ አኳያ በየአካባቢው ያለውን ክፍተት መነሻ በማድረግ ያንን ክፍተት ለመሙላትና ያ ወደ ኋላ የቀረው አካባቢ ሌሎች ጋር እንዲደርስ፣ ሌሎች የደረሱበት ደረጃ ላይ እንዲደርስ ሊደረግለት የሚገባውን ድጎማ በመለየት በዓላማ በተገደበ መልኩ የፌዴራል መንግስት ክልሎችን፣ የተለያዩ አካባቢዎችን የሚደጉምበት ሁኔታ መኖር አለበት ነው።
ማንኛውም እንግዲህ ፌዴራል የሚባል space የለም። አይ ክልሎች ናቸው space ኡን የሚይዙት። ስለዚህ ከፌዴራል መንግስት ወደ ክልል የሚወርድ ማንኛውም resource በ cash ም ይሁን በአይነትም ይሁን የፌዴሬሽን ምክር ቤት ኃላፊነት አለበት። ይሄንን ማስቻል፣ ይሄንን መከታተል፣ ችግር ካለ የማስተካከያ እርምጃ የመውሰድ፣ እንዲወሰድ የማድረግ የፌዴሬሽን ምክር ቤት ኃላፊነት ነው። ስለዚህ ይሄንን ስልጣኑን ሙሉ በሙሉ ተግባራዊ ሲያደርግ አልቆየም።
የፌዴሬሽን ምክር ቤቱ የራሱን አደረጃጀት የሚፈትሽበት፣ ማህበረሰቡ በልዩነት ውስጥ አንድ ሆኖ የሚኖርበትን፣ የህገ መንግስት የበላይነት፣ የዜጎችን ማህበራዊና ምጣኔ ሀብታዊ ተጠቃሚነት የሚመለከቱት ጉዳዮች በጥናቱ ተካተዋል። የዜጎችን እኩል ተጠቃሚነት ማረጋገጥ የምክር ቤቱ ኃላፊነት መሆኑን ተከትሎ በተለያዩ አካባቢዎች ላይ የሚስተዋሉ ጉድለቶች መሙላት ትላንትን ሳይሆን ነገን አሻግሮ የሚያይ ጥናት እንደሆነም ነው የተነገረለት።
የዚህ ጥናት ዓላማ ወደፊት የሚያይ ነው። ወደኋላ ምን ያህል ኢፍትሐዊ በሆነ መንገድ ሀብት ተከፋፍሏል ምናምን ምናምን ወደዚያ ውስጥ አጠቃላይ ጥናቱ ሲጀመር የተደረሰበት ስምምነት ይሄ ነው። ወደኋላ አንሄድም። Historically ሄደን አንፈትሽም፣ ማን ተጠቀመ ማን አልተጠቀመ አንልም። ግን ጉድለቶች ነበሩ፣ ያው የሚታዩ ናቸው፣ የሚጨበጡ የሚዳሰሱ ጉድለቶች ነበሩ። ከዚህ በኋላ ግን ይህንን ጉድለት ለመቅረፍ፣ ክልሎችን የተመጣጠነ የልማት ተጠቃሚ ለማድረግ፣ የፌዴሬሽን ምክር ቤትን ስልጣን ሙሉ በሙሉ ለመጠቀም ተግባራዊ ለማድረግ የሚያስችል፣ ፌዴሬሽን ምክር ቤትን ለዚህ የሚያግዘው የተለያዩ ተቋማትም ሀሳብ እየቀረበ ነው እና እነዚህ ተደራጅተው እንትን በሚሉበት ጊዜ መሰረታዊ የሆነ ለውጥ ይመጣል ብዬ፣ ያው ኢፍትሐዊ የሆነውን በአንዴ ዜሮ ማድረግ አይቻልም፣ ግን መሰረታዊ የሆነ ለውጥ ይመጣል።
የዜጎች ፍትሐዊ የምጣኔ ሀብት ተጠቃሚነትና በተናጠል ደግሞ የምጣኔ ሀብትና ማህበራዊ መሻሻሎች እንዲኖራቸው ተከታትሎ የሚያስፈጽም ገለልተኛ አካል ያስፈልጋል ነው የተባለው። ይህን የማስፈጸም ስልጣኑ ደግሞ የፌዴሬሽን ምክር ቤት ነው የሚለው የአዲስ አበባ ዩኒቨርሲቲ ጥናት የተደረጉ ጥናቶች ለዚህ መደላደልን የሚፈጥሩ ናቸው ይላል።